ሰላም ነው፣ እንዴት አላችሁ? በዘዳግም መጽሐፍ ምዕራፍ 6 ቁጥር 4 ላይ አንድ ቃል አለና ሼማ እስራኤል ተብሎ የሚታወቅ ቃል ነው። ይሄ ቃል ዘዳግም ማለት በድጋሚ እነዛ ሁሉ ሶስት መጽሐፍቶች፣ ዘፍጥረትን ጨምሮ እነዛ አራት መጽሐፍቶች እንግዲህ ሙሉ ለሙሉ ለእስራኤል የመጨረሻ ማስታወሻ የተጻፈበት ክፍል ነው እና እዛ ክፍል ላይ አንድ ቃል የሚናገር አለ፣ እስራኤል ሆይ ስማ የሚል። ከዚህ ቀጥሎ የሚለው እግዚአብሔር አምላክህ አንድ እግዚአብሔር ነው፣ እርሱንም በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ብሎ ይላል። እና እነዚህ ነገሮች እያሰብኩኝ ነበረ። ፍጹም ኃይል ምንድን ነው? ፍጹም ነፍስ ምንድን ነው? እንደገና ፍጹም ልብ ምንድን ነው የሚሉትን ነገሮች እያሰብኳቸው ነበርና መጽሐፍ ቅዱስ ሁሉ ጊዜ ሲናገር ስለ ነፍስ በሚያወራ ሰዓት ሁሉ የሚያወራው፣ በመዝሙረ ዳዊት ላይም እንደዚሁም በሌሎች ክፍሎች ላይ እንደምንመለከተው የሚናገረው ሁል ጊዜ ስለ እውቀት ነው። ነፍስ እውቀት የሌላት ትሆን ዘንድ ተገቢ እንዳልሆነ መጽሐፍ ቅዱስ ይናገራል። ነፍስ ከእውቀት ውጭ ትሆን ዘንድ ተገቢ እንዳልሆነ መጽሐፍ ቅዱስ ይናገራል። እና እግዚአብሔር አምላካችሁን ስትወዱ፣ ምናልባት ይህን ቪዲዮ የምትመለከቱ ልክ እንደ እስራኤል እንድትሰሙት የሚፈልገው ነገር አለ። እግዚአብሔርን ስንወደው በ emotion ብቻ፣ በእንባ ብቻ ወይም ደግሞ የሆነ ነገር ስለተደረገ ብቻ ሳይሆን ነፍሳችን በእውቀት ተሞልታ convicted ሆና እግዚአብሔርን እንድንወደው እግዚአብሔር expect ያደርግብናል። አንደኛው ይሄ ነው። ሁለተኛው ደግሞ እግዚአብሔር አምላክን በፍጹም ልብህ ውደድ የሚለው ልብ ይሄ ደም ስለሚረጨው ልብ ሳይሆን የሚያወራው deep inside ስላለው spirit ኣችን ነው የሚያወራው። እግዚአብሔርን ስንወድ መንፈሳችን ደግሞ እግዚአብሔርን እንዲወደው የእግዚአብሔር ቃል ያዛል እና deep inside ያለን ፍቅር መጀመሪያ መስተካከል አለበት። አንደኛ በእውቀት መሆን አለበት። ሁለተኛ ደግሞ deep inside ደግሞ በ spirit ኣችን ደግሞ እግዚአብሔርን መውደድ ይኖርብናል። ሶስተኛ በፍጹም ኃይልህ እግዚአብሔርን ውደድ የሚለው ደግሞ ሰው ኃይል አለው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወዮላቸው ማታ በመኝታቸው ክፋትን ስለሚያስቡ፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል ይላልና ሰው እጁ ላይ ኃይል አለ፣ የገንዘብ ኃይል አለ፣ የጊዜ ኃይል አለ። በእነዚህ ሁለት ነገሮች እግዚአብሔርን እንድንወድ እግዚአብሔር ቃል ያዘናል። በፍጹም ልባችን፣ በፍጹም ነፍሳችን፣ እንደገና በፍጹም ኃይላችን። ፍጹም ኃይል የሚገለጥባቸው ሁለት መንገዶች ብዬ እኔ ያሰብኳቸው አንደኛ ገንዘባችን ነው። ሰው በእጁ ላይ ገንዘብ ካለ በእጁ ላይ power እንዳለ ልክ ይቆጥራል። አንደኛ ሁሉን ነገር ማድረግ ይችላል። እንደገና ሌሎች ሌሎችን ነገሮች ማድረግ ይችላል። ነገር ግን የእግዚአብሔር ቃል የሚያዘው በፍጹም ኃይሉ እግዚአብሔርን የሚወድ ሰው በገንዘቡ እግዚአብሔርን ይወዳል፣ ሌሎችን ይረዳል፣ እግዚአብሔር መንግስት ያሰፋል፣ ለእግዚአብሔር ቤት ስራ ይሰጣል፣ ለሌሎች ያካፍላል። በእነዚህ ነገሮች ይሄዳል ማለት ነው። ሌላ ደግሞ በፍጹም ኃይል ሰው እግዚአብሔርን ሲወድ ለእግዚአብሔር ጊዜ አያጣም። ጊዜው የእሱ ነው። አሁን ለምሳሌ ይሄ ጊዜ እኔ ተሰጥቶኛል። ይሄን ጊዜ እግዚአብሔር ከኔ የሚወስደው በሞት ከሆነ በቀር ብቻ ነው እንጂ ይሄ ጊዜ እስከተሰጠኝ ድረስ በዚህ ጊዜ ውስጥ ኃይሌ በዚህ ጊዜ ውስጥ ይፈጸማል። ሰው መግደልን በዚህ ጊዜ ውስጥ አድርገዋለሁ። ሰው መውደድን በዚህ ጊዜ ውስጥ አድርገዋለሁ። እግዚአብሔርን መውደድን የማደርገው በዚህ ጊዜ ውስጥ ነውና በፍጹም ኃይሌ እግዚአብሔርን መውደዴን የማስታውቀው በ time ውስጥ ነው፣ ለእሱ በምሰጠው ጊዜ ውስጥ ነውና encourage ላደርጋችሁ እፈልጋለሁ ዛሬ ይሄንን ቪዲዮ የምትመለከቱ፣ አንደኛ እግዚአብሔርን በፍጹም ነፍሳችሁ እንድትወዱት፣ በእውቀት እንድትወዱት፣ ነፍሳችሁ convicted ሆና እግዚአብሔር ፍቅር ነው የሚለው ዝም ብሎ አንብባችሁት ሰው ስላጨበጨበ እንዳታጨበጭቡ፣ ሰው እጁ ስላነሳ እንዳታነሱ፣ ሰው ስላለቀሰ አይደለም የምታለቅሱት። ውስጣችሁ አምኖበት ከዛ deep inside ነፍሳችሁ ደግሞ ሲነካ፣ ፍጹም ልብ ያ ማንነት ሲነካ ነው የምታለቅሱት። ፍጹም ልብ ማለት ኃጢአት የሌለበት ልብ ማለት አይደለም። By the way honest ልብ ማለት ነው። ኃጢአቱን የሚናዘዝ፣ ያለበትን ሁኔታ የሚናገር ልብ ማለት ነው እንጂ ኃጢአት ሳይኖርብኝ ሲቀር አንድ ቀን ሁሉን ጨርሼ እግዚአብሔርን እወዳለሁ አይባልም። እግዚአብሔር መንግስት የሚናገረው ከነሸክማችን በእሱ ፊት እንድንሄድ፣ በዛው ልባችን በእሱ ፊት እንድንሄድ፣ እርሱ የድንጋይ ልብ አውጥቶ የስጋንም ልብ እንደሚሰጠን ይናገራልና በዚህ ልክ እግዚአብሔር እንድትወዱት ላበረታታችሁ እፈልጋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ይህንን ቪዲዮ share እያደረጋችሁ ለሌሎች ሰዎች እንዲደርስ እንድታደርጉልኝ ጋብዛችኋለሁ። መልካም ነው።